ሰላም ሰላም ውድ ተከታዮቼ እንዴት ናችሁ? ደህና ናችሁ ወይ? አለን አለን። እንግዲህ በዚህ ቻናል ለህይወታችን ለነፍሳችን ይጠቅማሉ ብዬ የማስባቸውን ሀሳቦች የማስተላልፍበት ቻናል ነው። ከወደዳችሁት like አድርጉ፣ subscribe ም አድርጉ አዳዲስ የሆናችሁ ሰዎች እና አበረታቱ። አሁን ልነግራችሁ የምፈልገው አንዳንድ በህይወታችን ላይ ጠቃሚ የሆኑ መልእክቶች እነግራችኋለሁ። እንግዲህ የተሻለ ሰው ሆነን ለመገኘት አንዳንድ ማድረግ ያሉብን ነገሮች አሉ። ሁልጊዜም የተለመደ ሰው ከመሆን እንድናለን። የተሻለ አንዳንድ ነገር አዳዲስ ነገር ስንፈጥር ለአእምሮአችን ስንሰጠው ለሰውነታችን ስናስለምደው የተሻለ ሰው ለመሆን እንሞክራለን። በህይወት ሊጠቅሙህ የሚችሉ ነገሮች ብቻ አንብብ የሚል መልእክት እነግራችኋለሁ። ንባብን በቻልከው ቦታና ጊዜ ልማድ በማድረግ አእምሮህን መግበው። ካንተ ከተሻሉ ሰዎች ጋር አብረህ አሳልፍ። አስታውስ፣ የአእምሮህ ብስለት የሚለካው አብረህ ብዙ ጊዜ ከምታሳልፋቸው አምስት ሰዎች የአስተሳሰብ ውጤት ተደምሮ ነው። በምትወደው ስራ ሁሌም ለማሻሻል ጣር። ጎበዝ በሆንክበት ሙያ ከማንም የተሻልክ ሆነህ እንድትገኝ በየቀኑ አዳብረው ያንን ሙያህን ማለት ነው። አዳዲስ ክህሎቶችን ለመማር ራስህን አዘጋጅ። ውስጥህን ደስ ሊያሰኝ የሚችል ጊዜ ማሳለፊያ ወይንም ትርፍ ሙያ ለመማር ፈቃደኛ ሁን። አንዳንድ ሰዎች እንግዲህ እኔም የታዘብኳቸው ሰዎች አሉ። በቃ የሆነ የትምህርት ደረጃ ደርሰው የሆነ ስራ ይዘው ምናምን በቃ ከእኔ በላይ ማንም የለም ብሎ የሚያስቡ ሰዎች አሉ። አዳዲስ እውቀት አእምሯቸው ላይ ለማስገባት አይ እኔ ብቁ ነኝ፣ እኔ የትም ምንም ነገር ማድረግ እችላለሁ ብለው ያስባሉ። ግን ያ ትልቅ ስህተት ነው፣ ውድቀት ነው ብዬ ነው የማስበው። ስለገጠመኝ ነው እንደዚህ አይነት ሰው ገጥሞኛል። እና ከእንደዚህ አይነት አስተሳሰብ ራሳችሁን አስወግዱ። ሁሌም አዳዲስ ነገር አለ። ይሄ አለም መቼም ቢሆን አንጨርሰውም። ማለት እዚህ አለም ውስጥ ያለው እውቀት በጣም ብዙ ነው። በጣም ብዙ ነው ራሱ አይገልጸውም። ስለዚህ መጽሐፍ እንኳን እኔ ብልን እናንብብ ብንል በዚህ አለም ላይ የተጻፉ መጽሐፎች በሙሉ ልናነብ አንችልም። በኢትዮጵያ ብቻ የተጻፉ መጽሐፎች ቆጥረን ለማንበብ ጊዜ አይበቃንም። ፊልሞቹ ምናምን እንተው፣ ድራማዎቹን እንተው፣ ስራችንም እንተው። ስለዚህ በጣም ከባድ ነው ማለት ነው። ሌላው ለራስህ ህይወት ሀላፊነት ውሰድ። ማንም ሰው እንግዲህ ህይወትን ያንተ ህይወት ሌላ ሰው ሀላፊነት እንዲወስድ አታድርግ። ስለዚህ በራሳችን ህይወት የራሳችን ሀላፊነት እንውሰድ። የምትነሳው በራስህ ነው፣ የምትወድቀውም በራስህ ነው፣ የምታድገው በራስህ ነው፣ የኋሊት የምትጓዘው በራስህ ነው። ማንም ሰው ወደኋላ ሊጎትትህ አይችልም። ለውድቀትህ የሚጠየቅ ሌላ አካል የለም። የትም ብትሆን ምንም ብትሰራ ያንተ ህይወት ሀላፊነት የራስህ ብቻ ነው። ላለማድረግህ፣ ላለመቀየርህ፣ ላለማወቅህ ካንተ ውጪ ሌላ ተጠያቂ አካል የለም። በራስህ ታገል፣ በራስህ ጣር፣ ተፋለም፣ በራስህ ተማመን፣ የሚመጣውን ተቀበል። ያለፈው አልፏል። መጪውን ለማስተካከል ዛሬም በሚገባ ኑር። ቀጣዩን የህይወት ምዕራፍህን አስተካክለህ ጻፈው። እሱም እመነው፣ በነጻነት በልበ ሙሉነት ተግብረው። በልዩነት አስብ፣ በተሻለ መንገድ አስብ። የተሻለ ሀሳብ ሲኖርህ ብቻ ተመራጭ ትሆናለህ። በተለየ መንገድ አልም። በተለየ ሁኔታ ማለም ስትጀምር ብቻ የተለየ ነገር መፍጠር ትችላለህ። ያለምከውን በተሻለ መንገድ አድርገው። በአምላክህ ተማመን። ከፈጣሪ ጋር የምትችለውን የማታልፈው የማትቋቋመው ምድራዊ ፈተና፣ የማታሳካው፣ የማታገኘው፣ የማትኖረው ህልም የለም። ትኩረትህን ሙሉ ለሙሉ መድረስ የምትፈልግበት፣ መገኘት የምትመኘው ቦታ ላይ አድርገው። ምንም ሳትሰስት የሚፈለግብህን ሙሉ ለሙሉ አድርግ። ወደ ሌላ ቦታ በፍጹም እንዳታይ። የምትፈልገውን እስክታገኝ አትተኛ። ፉክክርህ ከሌሎች ጋር ብቻ ሳይሆን ከትላንቱ ራስህ ጋር አድርግ። ሂደት በሚጠይቅ የረጅም ጊዜ ለውጥ ማመን አለብህ። እውነተኛ እርካታና ደስታ ያለው በመልፋትና በጽናት በሚገኝ ስኬት ውስጥ ነው። አማራጭና ጥድፊያ የበዛበት ሰላም የሚነሳውን ህይወት ለሰነፎች ተውላቸው። የተሻለ ሰው የሚያደርግህ የሚያስከብርህ የማይቆም ጥረትህ ነው። አስተውል። ዛሬህን ልክ እንደ ትላንትና ካሳለፍከው የሚለወጡት አንተ ልትለውጣቸው የማትችላቸው ነገሮች ብቻ ናቸው። አስተውል። በአንተ ቁጥጥር ስር ያሉት እውቀትህን፣ ልምድህን፣ የማህበራዊ ህይወትህን፣ ክህሎትህን፣ የገንዘብ ምንጭህን፣ የቤተሰብህን ሰላምና ደህንነት የመሳሰሉት ነገሮች ለመለወጥ አንዲት እንኳን እርምጃ የማትራመድ ከሆነ መልክህ የዛሬ ማንነትህ ግን የትላንትና ሆኖ ነው የምትኖረው። ክቡርና ድንቅ አድርጎ የፈጠረህ አምላክህ የልብህን መሻት አይቶ ከጎንህ እንዲቆም እመን። የምትፈልገውን ጠይቀው። ላደረገልህ ነገር ሁሉ አመስግን። ማደግህን አታቁም። አጋጣሚዎቹን መፍጠር፣ የተለየ አማራጮችን መሞከር፣ ራስን ማብቃት፣ ራስን ማሳደግ፣ ከፍ ማለት የተለየ የለየለት ተግባሩ የሆነ ሰው ሁሌም እድገቱ ይቀጥላል። ነገዎቹ ሙሉ ከዛሬ የተሻሉ ይሆናሉ። ተደላድሎ የተቀመጠን ማንም አይረዳውም። ተመቻችቶ የተኛውን ማንም አይቀሰቅሰውም። እንደደላህ በመልፋትህ አሳይ። እንዳልተመቸህ በመንቃት አሳይ። የሚያግዝህ የሚረዳህ ፈጣሪ የራሱን ድርሻ እንዲወጣ አግዘው የሚል የዛሬ ድንቅ መልእክት ነው። እንግዲህ በያላችሁበት ሰላማችሁን ሁሉ እመኛለሁ። ጊዜያችንን በአግባቡ እንጠቀም። በእውነት በአሁን ሰዓት ዝም ብላችሁ ትንሽ አንድ 10 ደቂቃ 20 ደቂቃ ወስዳችሁ ጊዜው የት ላይ እንደደረሰ እዩት። በጣም ቀድሞን እየሄደ ነው። ስለዚህ ባለን ጊዜ የሚጠቅመንን ብቻ መርጠን የምናነብ ከሆነ የምንፈልገውን መጽሐፍ መርጠን ማንበብ፣ ትምህርት ላይ ካለን የምንፈልገውን ትምህርት መርጠን መማር፣ ስራችን ላይ ደስተኛ ሆነን መስራት ይኖርብናል። የዛሬው መልእክቴ ነው። አመሰግናለሁ።